በፓትርያርኩ ላይ ያደረጉ ዘመቻ ሲከፍቱ የነበሩ ደግሞ እኔ ግብዓተ መቃብራቸው የተከናወነ ላይ ሲጠነቁል ለነበሩ የቤተ መንግስቱ ጠንቋዮች፣ ነውር ሲሰሩ የነበሩ ተንኮለኛ ለሆድ የተገዙ ካድሬዎች፣ በፓትርያርኩ ላይ ያደረጉ ዘመቻ ሲከፍቱ የነበሩ ደግሞ እኔ ግብዓተ መቃብራቸው የተከናወነበት ነው። ዛሬ እነ ዲያቆን ዳንኤል ከኢትዮጵያ ኦርቶዶክስ ተዋሕዶ አማንያን ልብ ብቻ ሳይሆን ከመላው ኢትዮጵያውያን ልብ የተፋቁበት ዘመን ጊዜ ነው ብዬ ነው የማስታውሰው ማስበው። ይሄ
ግን ተገኝቷል፣ በቦታው ነበረ ዛሬ።
አዎ አይቼዋለሁ። እሱማ ብሩክ በ12ቱ ሐዋርያት መካከል ተከቦ ክርስቶስ ለመጨረሻዋ ድህነት ወደ ቀራንዮ ሲሄድ መጥቶ የሳመው ይሁዳን አልቀረም ከጉባኤው። እንዳውም መጥቶ አቅፎ ነው የሳመው። ጌታህን በመሳም አሳልፈህ ትሰጣለህን የተባለው እኮ ለዚህ ነው። አይጠፋም። በሐሙስ ዕለት ጌታ እራት ባዘጋጀም ጊዜ ሐዋርያት ሲሰበሰቡ ይሁዳ በመካከል ነበረ። ወዳጅ እና አፍቃሪ መስሎ እጁን ወደ ገበታው ይሰድ ነበር። እጁን ወደ ገበታው በሰደደ ጊዜ በዚህ መካከል ከእናንተ ጋር ከሁላችሁ ከወዳጆቼ ጋር እጁን በማዕድ የሚሰነዝር እሱ አሳልፎ የሚሰጠኝ ነው ሲል እኔ ሆን እኔ ሆን እያሉ ሐዋርያት ይጨነቁ ነበር፣ ይረበሹ ነበር። ክርስቶስ ያውቃል። በማዕድ እጁን የሚሰነዝረው ይሁዳ ከማን ጋር ሮብ ዕለት እንደመከረ ያውቃል። ሮብ ምክረ አይሁድ ይባላል ቀኑ። በነገራችን ላይ ለማያውቁ አብዛኛው ሰው ያውቃል። የሮብ ቀን ምክረ አይሁድ ይባላል። ለዚያ ነው አይሁድ ስለመከሩበት ይጾማል። አርብ ቀን ክርስቶስ ላይ ሮብ የመከሩ ሰዎች አርብ ስቅለቱን የፈጸሙበት ቀን ነው። አርብ ደግሞ ይጾማል። የስቅለት ቀን የተሰቀለበት ቀን ስለሆነ ሮብ አይሁድ የመከሩበት፣ አርብ የሰቀሉበት ቀን ነው። ስለዚህ የመጀመሪያው ቀን እነ ዳንኤል ምክረ አይሁድ ነው የፈጸሙት። ጉባኤ ካላባት ነው የሰሩት። ጉባኤ ካላባት፣ ጉባኤ አማርኛው ቃሉ ስለሚከብድ ነው ጉባኤ ካላባት ብዬ ማልፈው። ካላብ ማለት በአማርኛው በ451 የተካሄደው የኬልቄዶን ጉባኤ ጉባኤ ካላባት ተብሎ ይጠራል። እና ክርስቶስ ባለበት በሙሉ አሳልፎ አርብ አሳልፎ አሰቅሎ ቀራኒዮ አደባባይ ላይ ለሞት እስኪያበቃው ድረስ ይሁዳ እስከ ፍጻሜው አልተለየውም። የተለያዩት በመሳም አሳልፎ ሰጥቶ ፍጻሜውን ካወቀ በኋላ ለሞት አሳልፎ ከሰጠው በኋላ እንጂ ሁልጊዜም አለ። አንድ ይህንን ከያስክልኝ ፓትርያርኩን የማዋከብ፣ የማሰቃየት፣ የማንገላታት እንቅስቃሴ ዓላማው ፖለቲካዊ ነበረ። አሁን የሚያሳዝነው እንደ ዳንኤል ያሉት ከመንፈሳዊ ዓላማቸው የሚበልጥ ፖለቲካዊ ዓላማ አላቸው በልባቸው። አንድ ነገር ላረጋግጥልህ የምወደው ከመንፈሳዊ ዓላማዬ የሚበልጥ ፖለቲካዊ ዓላማ የለኝም። ፖለቲካዊ ዓላማዬ መንፈሳዊ ዓላማዬን እስካሳካ ድረስ ብቻ ነው በፖለቲካው የምኖረው። ስለ መንፈሳዊ ህይወቴ ብዬ ፖለቲካውን እተወዋለሁ እንጂ ስለ ፖለቲካ ህይወቴ ብዬ መንፈሳዊ ህይወቴን አልገብረውም። እኔ ይህን ነው የማደርገው። እኔ personally ይህን ነው የማደርገው። ፖለቲካ ህይወት ምድራዊ ነው። ፖለቲካ ምድራዊ እኮ ነው። የምድራዊ አስተዳደር እኮ ነው። ሲያበቃ የሚያበቃ። ለብልጽግና ብለህ ያው አገር ለሚያፈርስ ነውረኛ ድርጅት ብለህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አሳልፎ ከመስጠት በላይ ነውር የለም፣ ነውር የለም። ቅዱስ ፓትርያርኩ እንዲህ ሲንገላቱ ቆይተው ከሀገር እንዲወጡ ለሕክምና እንዲወጡ የመጨረሻው ሁኔታ ሲፈጠር ታስታውሱ ከሆነ አንድ ቃለ ምልልስ አደረገ ዲያቆን ዳንኤል ክብረት። በቃለ ምልልሱ ምን አለ? ፓትርያርኩ ሄደዋል፣ እኛ ተወያይተንበታል። ፓትርያርኩ አይመለሱም ይባላል እና ምንድን ነው የአንተ አስተያየት ተባለ። ቂጣም ከሆነ ይጠፋል፣ ሽልም ከሆነ ይገፋል የሚል መልስ ሰጠ። ዲያቆን ዳንኤል ክብረት ሽል የለም፣ ቂጣው ጠፍቷል። ቂጣውን ወስደህ ከአብይ አህመድ ጋር በሻይ ብሉ ቤተ መንግስት ቁጭ በልና የሚጠፋ የሚገፋ ሽል የለም። ፓትርያርኩ ተመልሰዋል። ይችን የተናገረው by any means እንደዛ ገፍተው አሳቀው አሳቀው ፓትርያርኩ ቢቀሩ ኖሮ ይኸው እንዳልኳችሁ ይሄን ነበር ሲያደርጉ የነበሩት ሊል ነበረ የተዘጋጀው። ምንድን ነው ትርፉ? ሰነዱን ላንሳለን። ሰነድ እኛ ወዲያ ወዲህ ወደ ግራ ቀኝ የማያደርግ ማስረጃ አገኘን። ማስረጃው እነ ዳንኤል ክብረት ያዘጋጁት ሰነድ ነው። ለጸጥታ ምክር ቤት ተብሎ ለእነ አብይ አህመድ የቀረበ ሰነድ። ሰነዱ የሚለው እነማን መታሰር እንዳለባቸው የሚዘረዝር፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አዲስ ፓትርያርክ አምጥቶ እስካልሾመ ድረስ አብይ መንግስቱ ተረጋግቶ መሄድ እንደማይችል፣ ፓትርያርክ መሾም አስፈላጊ እንደሆነ የሚያትት ሰነድ ተዘጋጅቶ ያ ሰነድ መጣ። እንደው እግዚአብሔር ይፍረድና ያንን ሰነድ፣ ያንን ማስረጃ የትም ቦታ ያልሄደ፣ ከብልጽግና ጽሕፈት ቤትና ከጠቅላይ ሚኒስትር ጽሕፈት ቤት ያልወጣ ሰነድ፣ ይህን መንፈስ ቅዱስ ይረዳ ነው። ለእውነት የቆሙ ሰዎች እንዲደርሰን አደረጉ። ያንን ማስረጃ ይፋ አደረግነው። ያን ማስረጃ ይፋ ስናደርግ ታስታውሱ እንደሆን የኢትዮ 360 ተከታታዮች፣ ዘመቻ የከፈቱ አካላት የውሸት ሰነድ ምናምን ገለመሌ የሚላሉ፣ እኛ እንደነሱ ቁጭ ብለን የውሸት ሰነድ ስናደራጅ ስናዘጋጃ ነው። ለዛ ነው እነሱ ደጋግመው አንገት ሲደፉ ሲያፍሩ ደጋግመን ቀና የምንለው። እኔ እንደዛ ነው የማስበው። ስለ እውነት ከቆምክ ሁሌ ቀና ትላለህ። በሞት መካከልም ሕይወት አለና ነው እውነትን ለያዘ ሰው። ስለዚህ ያ ሐሰት ነው ሰነዱ ብለው ሲሉ የነበረውን ሰነድ ዛሬ ብፁዕ አቡነ አብርሃም ፍርጥ አረጉት ወጥተው ላቀረብነው መረጃ ማህተም መቱበት። ብፁዕ አቡነ አብርሃም ምንድን ነው ያሉት በንግግራቸው? የደረሰልኝ እንደሆነ አላሰማለሁ። ምን አሉ? ቅዱስ ፓትርያርኩን ከኃላፊነት ከስልጣናቸው አንስተው፣ በአመፃ ፓትርያርኩን አንስተው ፓትርያርክ ለመተካት ሲንቀሳቀሱ የነበሩ ቢጽ ሐሳውያን ጥቂቶች ከፖለቲካ ዓላማቸው ጋር በተያያዘ የፖለቲካ ዓላማን ለማሳካት ፓትርያርኩን ሲያሳድዱ ነበረ። ፓትርያርክ አንስተው ፓትርያርክ የመተካት ፍላጎት ነበረ። ያ ነው የከሸፈው ብለዋል። ብፁዕ አቡነ ቀውስጦስም ቅዱስ ፓትርያርኩ ወደ ሀገራቸው በመመለሳቸው ዳግም የቤተ ክርስቲያንን አንድነት አረጋግጠው በሁለት መንገድ፣ አንደኛው ቅዱስነታቸው ብፁዕ አቡነ መርቆሬዎስ ወደ አገር ሊመለሱ፣ ነፍሰ ኄር፣ ወደ አገራቸው ሊመለሱ፣ ከስደት ከመከራ ሊመለሱ ሲሉ እሳቸው እንዲመለሱ ቅዱስ ፓትርያርኩ አቡነ ማትያስ አልስማማም ቢሉ ኖረው ይቀር ነበር ነገርየው። ይህን ነው ያነሱት። ብፁዕ አቡነ አብርሃምም አነሱት። ያን ጊዜ የእርቅ ሐሳብ በማምጣት በመጠንሰስ ወንድሜ ነው፣ አባት ናቸው፣ ወንድሜ ናቸው፣ ተሰደው አይቅሩ፣ መንበሩ ይበቃናል፣ ይምጡ ብለው ለቤተ ክርስቲያን አንድነት የእርቅ ሐሳብ ከማንሳት ጀምሮ መስዋዕትነት ከፈሉ። ቅዱስነታቸው ብፁዕ ቅዱስ አቡነ ማትያስ ይሄንን አነሱት። ግሩም ምስክርነት ነው የብፁዕ አቡነ አብርሃም። የሚገርም ምስክርነት ነው የብፁዕ አቡነ ቀውስጦስ። ቅዱስ ፓትርያርኩም ከሀገራቸው ሲወጡ የተሰራባቸው ሸፍጥና ድራማ እንዳሳዘናቸው፣ ይሄ ግን በግለሰብ እሳቸውን የጎዳ አይደለም፣ በቤተ ክርስቲያን ላይ የመጣ አደገኛ ቤተክርስቲያንን የማዋረድ ዘመቻ መሆኑ፣ ይህ ከቤተ ክርስቲያን ጋር የሚያቆራረጥ መሆኑን አስጠንቅቀዋል። ይሄ እንዳይደገም ይቅርታ እንዲጠየቅበትም ይሄን የሰሩ ንስሐ እንዲገቡ የሚያዋጣቸው እሱ ስለሆነ መክረዋል። ተገቢ እንዳልሆነ እነ ረዳት ፕሮፌሰር ማን ነው፣ ማን አያሌው ነው፣ አበባው አያሌው ለሰሩት ነውር ንስሐ ይግቡበት ያለፉት። በቃ የአባትነት ወግ ይሄው ነው። ንስሐ ይግቡበት ብለው ቢጽ ሐሳውያን የሰሩት የተጋለጠበት ዘመን ነው። እኔ ወደ የገቡበት ሰዓት ላይ የተፈጠረው ላንሳና በኋላ እመለስበታለሁ። ሲገቡ አሁንም ወደ ሀገር ሲገቡ ሊገጥማቸው የሚችል ውጣ ውረድ እንዳለ ግልጽ ነው። እንዳይመለሱ ወደ ሀገር እንዳይገቡ ነበረ ሩጫ ሲደረግ የነበረው። በዚሁ አጋጣሚ በውጭ ያሉ፣ በቀደም መምህር ዘመድኩንም ሲያነሳው ነበረ፣ ፓትርያርኩን የመጎተት እነ አብይ አህመድ ሲገፉ በህወሓት በኩል የመጎተት እርምጃ ነበረ መጀመሪያ። ነገር ግን ፓትርያርኩ ለሕክምና ከመጡ በኋላ የመጎተት ሴራውን እርግፍ አድርገው ትተው ፓትርያርኩን ለማስቀረት በፓትርያርኩ ላይ የሚፈጸም በደልን በፈለጉት መንገድ ጠምዝዘው ቤተክርስቲያንን የመከፋፈል እንቅስቃሴዎችን አቁመዋል። የቀጠለው የነ ዳንኤል የነ አብይ አህመድ ሴራ ነው። በዚህ በኩል ያለው ቆሟል። ለሱ በእውነት ማመስገን ይገባል። የሚገባውም ይሄ ነው። በቤተክርስቲያን ላይ እጅ ያነሳ ሁላ አይቀናው። ፓትርያርኩ ሲወጡ ከደረሰው መከራ ባሻገር ሲመለሱ ፕሮግራም ወጥቷል። ዝርዝር 15 ሊቃነ ጳጳሳት በስም ተዘርዝረው፣ ምናልባት ይድነቃቸው ልኬልሃለሁ፣ ካገኘው ልታሳየው ትችላለህ። የ15 ሊቃነ ጳጳሳት ዝርዝር ተጽፎ ለሚመለከተው የመንግስት አካል ውጭ ጉዳይ መስሪያ ቤትን ጨምሮ እንዲደርሰው ተደረገ። ፓትርያርኩ በሚመጡ ጊዜ በVIP መግቢያ፣ ይኸው የምትመለከቱት ደብዳቤ ነው። በVIP መግቢያ የሚቀበሉ 15 ሊቃነ ጳጳሳት ዝርዝር ተጽፎ ደረሳቸው። ሊቃነ ጳጳሳቱ በሰዓቱ እዛ ሲደርሱ የአብይ አህመድ የደህንነት ሰራተኞች መግባት አትችሉም ብለው በር ላይ አቆሟቸው። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማንያን በሙሉ የኢትዮጵያ ኦርቶዶክስ ተዋሕዶ ጳጳሳት ለአብይ አህመድ መንግስት ሄርሜላ ከምትባለው አክቲቪስት በታች ናቸው። ለኢቲቪ፣ ለዋልታ፣ ለፋና የመንግስት ሚዲያዎች ከአክቲቪስቶች በታች ናቸው የኢትዮጵያ ኦርቶዶክስ ተዋሕዶ ፓትርያርክና ጳጳሳት። ይህንን ተመልከቱ። ይሄ አደገኛ ነውረኛ ስርዓት እንደሆነ ተመልከቱ። በብልጽግና ውስጥ ያለ ማናቸውም የኦርቶዶክስ እምነት ተከታይ ልታፍር ነው የሚገባው፣ ልትሸማቀቅ ነው የሚገባው። አንድ ቀን ልታድር አይገባም።
Going above and beyond for our members. Navy Federal Credit Union. Our members are the mission.
እዛ ድርጅት ውስጥ ለሄርሜላ የምትባል አክቲቪስት የተሰጠ ክብር ለፓትርያርክና ለ15 ሊቃነ ጳጳሳት አልተሰጠም። በር ላይ ነው ያቆሟቸው። ተመልከትልኝ። አንድ በል። ሁለተኛው እዚህ ላይ እንደምትመለከቱት ማህተም አለው። የአቀባበል ስነ ስርዓቱ ፕሮግራም።
ህዝቢ ኣለና ኣነ ፍትሒ ዝሰኣነ፣ ስደት ፋሕፋሕ ኢሉ ፍጹም ዘይቀሰነ፣ ኣብ ገዛእ ሃገሩ ክሳዱ ደድነነ፣ ጅግና ዝናፈቐ ዝፈድየሉ ሕነ፣ ክሓትት እየ ገና ክሓትት እየ፣ ክሓትት እየ ገና ክሓትት እየ፣ ክሓትት እየ ገና ክሓትት እየ።
እዚ ኤሪ 360 ኣብዚ ሚድያ ሓቂ ንዛረብ፣ ብዛዕባ ሓቂ ንምስክር።
ህዝቢ ኣለና ኣነ ፍትሒ ዝሰኣነ፣ ስደት ፋሕፋሕ ኢሉ ፍጹም ዘይቀሰነ፣ ኣብ ገዛእ ሃገሩ ክሳዱ ደድነነ፣ ጅግና ዝናፈቐ ዝፈድየሉ ሕነ፣ ክሓትት እየ ገና ክሓትት እየ ኣነ።